የኢትዮጵያ ሕዝብ ነጥሎ እየታገለ ያለው ሀገርን ለማጥፋት እየተንቀሳቀሰ ያለውን የህወሓት የሽብር ቡድንን ነው ሲሉ የትራንስፖርት ሚኒስትር ዴኤታው አቶ ካሳሁን ጎፌ ገለጹ። የትራንስፖርት ሚኒስቴር የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ዘመቻን ተቀላቅሏል። 18,000 የሚደርሱ የሚኒስቴሩና የተጠሪ ተቋማት አመራርና ሰራተኞች የኢትዮጵያን እውነታ ለዓለም ለማሳወቅ ያለመው ዘመቻ ነው የተቀላቀሉት። አሸባሪ ህወሓት በሀገር ላይ የከፈተው ጥቃት በርካታ ዜጎችን ለሰቆቃ እየዳረገ ቢሆንም ይህን እውነት ችላ ያሉ አንዳንድ የዓለም ሀገራት በኢትዮጵያ ላይ ከፍተኛ ጫና ለማሳደር ሙከራ እያደረጉ ይገኛሉ። ይህን የሽብር ቡድን በመደገፍ በኢትዮጵያ ላይ ጫና ለመፍጠር እየሞከሩ ያሉ ሀገራት ይህንን እውነታ በመረዳት ከኢትዮጵያ ጎን ሊሰለፉ ይገባልም ብለዋል የትራንስፖርት ሚኒስትር ዴኤታው አቶ ካሳሁን።
በሀገራችን ላይ የተቃጣውን የኢፍትሐዊነትና የመድልኦ አሰራር በመቃወም ዓለም የኢትዮጵያን እውነት፣ ዓለም የኢትዮጵያን ርትዕና ፍትህ በቅጡ እንዲረዳ ለማስገንዘብም ጭምር ነው። የፌዴራል መንግስታችን የትግራይን ሕዝብ ሊጎዳ እንዳሰበና እንደተነሳ ተደርጎ የሚቆጠረው የተዛባ አተያይና አስተያየት ትክክል አለመሆኑም ጭምር ለአሜሪካም ሆነ ለመሰል ወዳጆቿ ለማስረዳት እንፈልጋለን። እኛ የኢትዮጵያ ሕዝቦች የአባቶቻችንና የአያቶቻችን ልጆች ነን። በሀገራችን ሉዓላዊነት ሞተን 1000 ጊዜ እንቀበራለን እንጂ በሕይወት እያለን የኢትዮጵያን ሉዓላዊነት አሳልፈን ከቶውኑ አንሰጥም። በዚህ ረገድ ትንሽ በርከክ ሊሉ ይችላሉ ብሎ የሚያስቡ የዓለም መንግስታት ካሉ ከድርጊታቸው እንዲቆጠቡም ጭምር ለማሳሰብ እንወዳለን።
ሪፖርተራችን ፋሲካ ያሌው እንደዘገበችው መላው ኢትዮጵያዊም የሀገሩን ሉዓላዊነት አስከብሮ ለማቆየት የዜግነት ኃላፊነቱን መወጣት እንደሚገባው የተቋሙ ሰራተኞች ተናግረዋል።
እያንዳንዱ ኢትዮጵያውያን ዛሬ የምንፈርመው ፊርማ ቀጥታ ሁሉም መስዋዕትነት መክፈል አለበት የሚል እምነት ነው ያለኝ።
እንደ ሀገር ሁሉም ዜጋ ይመለከተዋል። አላስፈላጊ የሆነ ጫና ነው በሀገራችን ላይ እየደረሰ ያለው። እድሉ ቢመቻች ደግሞ more የበለጠ ተሳታፊ ይኖራል ብዬ ነው የማስበው።
የውጭ ጣልቃ ገብነትን አሸንፈን ነጻነታችንን ጠብቀን የመጣን ህዝቦችና ሀገር ነን። ስለዚህ ይህን ታሪካችንን አሁንም የምንደግምበት ሁኔታ ይኖራል ብዬ ነው የማስበው። አንድነታችንን መጠበቅ ነው። እውነታውን እያጎሉ በሚችለው አግባብ ለሚመለከተው አካል የማሳወቅ ስራ ነው።